የአቪዬሽን ሕግና አሰራሮችን ጥሰዋል በሚል ተጠርጥረው በቁጥጥር ስር የዋሉ ስድስት ወጣቶች ዛሬ ፍርድ ቤት ቀረቡ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቃቢ ሕጎች ሁከትና ብጥብጥ በመፍጠር፣ ለሽብር በማነሳሳት፣ አውሮፕላን በመጥለፍ የሚሉ ጭብጦች ማንሳታቸውን ለተጠርጣሪዎቹ ጥብቅና ከቆሙ አንዷ የሆኑት ጀሚላ መስፍን ለዶይቼ ቬለ ተናግረዋል። ጠበቆች የተነሳው ጥያቄ በወንጀል ሕጉ ቀላል የዲሲፕሊን ጥፋት ሆኖ መቃወምና አለመታዘዝ በሚል ስር ሊሸፈን የሚችል ነው የሚል አቋም አላቸው።
ተጠርጣሪዎቹ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡ ሲሆን ችሎቱ የአቃቤ ሕግና የጠበቆችን ክርክር አድምጦ ለነገ ቀጠሮ ሰጥቷል።
ክርክር ያቀረቡባቸው ሁከትና ብጥብጥ በመፍጠር፣ ለሽብር በማነሳሳት፣ አውሮፕላን በመጥለፍ የሚሉ ጭብጦችን ናቸው ያነሱት። እኛ ደግሞ አንድ ሰው ሽብር ፈጸመ የሚለው ለተለያየ ለአንድ የሚያደርግ ዓላማ፣ ለፖለቲካ ወይም የርዕዮተ ዓለም ዓላማ ተሰባስቦ የሆነን የሽብር ድርጊት ለመፈጸም ያገተ፣ የሰው ሕይወት ያጠፋ፣ ንብረት ያጠፋ ሰው አሸባሪ ሊባል እንደሚችል ለችሎቱ ጠቅሰን ክርክር አቅርበናል። ያነሱት ጥያቄ ምናልባትም በወንጀል ሕጉ 440 መሰረት ቀላል የዲሲፕሊን ጥፋት ሆኖ መቃወምና አለመታዘዝ በሚል ስር ሊሸፈን የሚችል መሆኑን፣ ይህ ድንጋጌ ደግሞ በራሱ እስከ አንድ ዓመት ድረስ ቀላል እስራት የሚያስቀጣ ስለሆነ ዋስትና ሊከለከሉ አይገባም የሚል ክርክር አንስተናል። ከዚህ ሌላው ክርክር ደግሞ ከዚህ ቀደም በአራዳ ምድብ ችሎት በ17 ዕለት በሽብር፣ በሁከትና ብጥብጥ ተከሰው በ20,000 ብር ዋስ ችሎቱ ዋስትና ፈቅዶላቸው ነበር። ሆኖም ግን ዋስትና ከተፈቀደላቸው እስከ ዛሬ ድረስ የቆዩት በፌዴራል ፖሊስ የቆዩት ህገወጥ እስር ነው። ምክንያቱም የአራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ዋስትና ፈቅዶላቸው ስለነበር ይህንንም ለችሎቱ አንስተን ፍርድ ቤቱ መዝገቡን ሊዘጋው ይገባል የሚል አንድ ክርክርም አንስተን ነበር። ችሎቱም የግራ ቀኛችን ክርክር ከሰማ በኋላ ለነገ የመርማሪ ፖሊስን የምርመራ መዝገብ ተቀብሎ አራዳ ምድብ ከዚህ ቀደም ጊዜ ሁለተኛ ጊዜ ቀጠሮ ችሎት የሰጠውን ውሳኔ 3 ሰዓት እንድናስገባ ቀጥሮ ለውሳኔ 5 ሰዓት ቀጥሮታል።
ለመሆኑ አውሮፕላን ላይ ለተሳፈሩ መንገደኞች ሁሉ ከመነሻ እስከ መድረሻ ድረስ በበረራ መስተንግዶ ሰራተኞች የሚሰጡ ማሳሰቢያዎች፣ መግለጫዎችና ማስጠንቀቂያዎች ምን ያህል ሊከበሩ የሚገባቸው ናቸው ስንል የአቪዬሽን ባለሙያ የሆኑትን አቶ ዮናታን መንክርን ጠይቀናቸዋል።
ጥያቄዎች የምትኖሩት ከአገልግሎት አሰጣጥ ላይ ነው ጥያቄዎች የምታቀርበው። ለምሳሌ በምግብ መስተንግዶ ሊሆን ይችላል፣ ከሰዓት ጋር በተገናኘ። ይሄ ግን የአየር ጠባይ ለውጥ ባመጣው መስተጓጎል ምክንያት አውሮፕላኑ ለበረራ ደህንነት ብቁ አይደለም፣ ስለዚህ ውረዱ በምትባልበት ጊዜ ይሄ የደህንነት ጉዳይ ያለምንም ማመንታት ያለምንም ማወላደር ለዚህ ጥያቄ ተገዢ መሆን አለበት እና መንገደኞች በማንኛውም ጊዜ የኤርፖርት ተርሚናልን ከረገጡበት ጊዜ ጀምሮ compliance መሆን አለባቸው፣ ግዴታ ነው።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአየር መንገዱን ዓመታዊ የስራ ክንውን ከሳምንታት በፊት በሰጡት መግለጫ ሲያብራሩ የኢትዮጵያ አየር መንገድ ዓለም አቀፍ አሰራሮችን ተከትሎ የሚሰራ መስሪያ ቤት ነው ማለታቸው ይታወሳል። የአቪዬሽን ባለሙያው አቶ ዮናታን መንክር እንደሚሉት የአየር መንገዱ ደንበኞች የፈጸሙት ድርጊት በሀገሪቱና ዓለም አቀፍ ሕግጋት ለዳኝነት የሚያቀርባቸው ነው።
ኢትዮጵያ አየር መንገድ የግቢ ውስጥ security ሰራተኞች አሉት። ስለዚህ ፓይለቶችም ይፈተሻሉ፣ cabin crew ዎችም ይፈተሻሉ። ሌላ ማንኛውም በአየር መንገድ ውስጥ የሚሰራ ሰራተኛ including የ aviation security ሰራተኞች ይፈተሻሉ። ስለዚህ ከዛ በኋላ ያለውን ጉዳይ የሚዳኝ በ aviation security protocol ነው። በምን አይነት ደረጃ ነው ስጋትን የሚያዩት? ከዚህ ድርጊት ጀርባ ደግሞ ተያያዥ ነገሮች ካሉ ደግሞ ከፖሊስ ጋር በመቀናጀት በሚያደርጉት ምርመራ በሚደርሱበት finding አንድ የሀገሪቱን ሕግ ይከተላሉ። የሀገሪቱ ሕግ ማለት አመፅ ማነሳሳት ነው፣ harassment ነው፣ defamation ነው። ከአቪዬሽን ደግሞ አንጻር ደግሞ ስታየው ለበረራ ደህንነት ስጋት ነው የጣሉት የመሳሰሉት እነዚህ ታይተው በኢትዮጵያ ሕግ መሰረት ይዳኛሉ። የዓለም አቀፎች ሕጎች የሚጠቅሙት ከበረራ ደህንነት በኩል የጣሉትን ስጋት።
በኢትዮጵያ አየር መንገድም ይሁን በሌሎች አየር መንገዶች ለመጓዝ ቲኬት የሚቆርጥ ማንኛውም ተጓዥ ወደሚፈልገው ቦታና መዳረሻ ለመጓዝ የአውሮፕላን ቲኬት ሲገዛ ከደህንነት መሳሪያዎች፣ ከሻንጣና መሰል ጉዳዮች ጋር በተያያዘ ስምምነቱን የሚገልጽባቸው ደንቦችና መመሪያዎች ላይ መስማማቱን አስቀድሞ ይሞላል።